አብራችሁን ቆዩ ተመልካቾች። ወደ ቀዳሚው የቢዝነስ መረጃችን አለፍን። የማዕድን ሀብት ኢኮኖሚውን መደጎም የሚችልበት ሁኔታ እንዲረጋገጥ ዩኒቨርሲቲዎች የጀመሩትን ሙያዊ ድጋፍ ማጠናከር ይኖርባቸዋል ሲሉ በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናገሩ። በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረም የማዕድን ሀብት በጥናት ላይ ተመስርቶ ጥቅም ላይ እንዲውል ዩኒቨርሲቲዎች ድጋፋቸውን እንደሚቀጥሉም ገልጿል። የአማራ ክልል ማዕድን ሀብት ልማት ቢሮ በአማራ ክልል ከሚገኙ ከፍተኛ የትምህርት ተቋማት ጋር ዘርፉን ለማልማት የሚያስችል የውል ስምምነት ተፈራርመዋል። በቀለ ተሾመ።
የአማራ ክልል በጥናት የተለዩ ከ45 በላይ ማዕድናት እንዳሉት ከክልሉ ማዕድን ሀብት ልማት ቢሮ የተገኘው መረጃ ያሳያል። ቢሮውም የማዕድን ሀብትን ለማልማት የሚያስችል በአማራ ክልል ካሉ ከፍተኛ የትምህርት ተቋማት ጋር የስነ ምድር ካርታና የማዕድን ክምችት ጥናት ልየታ ስራዎችን ለመስራት የሚያስችል የውል ስምምነት ተፈራርሟል። በአማራ ክልል ያሉ ማዕድናትን በጥናት በመለየትና ሙያዊ ምክረ ሀሳብ በመስጠት ጥቅም ላይ እንዲውሉ ለማድረግ በወሰዱት የውል ስምምነት መሰረት ለመስራት ዝግጁ መሆናቸውን በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረም ጸሐፊ ዶክተር ታፈረ መላኩ ገልጸዋል።
ከዩኒቨርሲቲዎች የሚጠበቀው ነገር የስትራቴጂ የሆኑ ጥናቶችን እና ምርምሮችን ማድረግ፣ ያንን ደግሞ ወደ ሀብት መቀየር፣ ለክልሉ ሕዝብ ጥቅም እንዲውል ማድረግ ነው። ከዩኒቨርሲቲዎች ያለው ትልቁ ጸጋ እውቀት ነው። ስለሆነ ከእሱ አንጻር ካሁን በፊትም ባለፈው ዓመት ዩኒቨርሲቲዎች የተወሰኑ አካባቢዎችን በክልል ውሃ የሚገኙ የማዕድን ሀብቶችን ለማጥናት ሞክረዋል። በዚህ ዓመት ደግሞ አሁን ዛሬ እያደረግን ያለነው ደግሞ ከአራት ዩኒቨርሲቲዎች ጋር ደግሞ በተመሳሳይ መንገድ ውል በመውሰድ ከቢሮ ጋር ተጨማሪ ጥናቶችን ያልተጠኑ አካባቢዎችን በማጥናት ያለውን ሀብት ለክልሉ በማሳወቅ፣ ለሕዝቡ ሀብቱን በማሳወቅ ለሕዝቡ ጥቅም እንዲውል፣ ለኢኮኖሚ፣ ለአጠቃላይ ለማህበረሰባዊ ለውጥ እንዲውል በማድረግ ረገድ በጋራ የምንሰራው ስራ ይሆናል ማለት ነው።
የማዕድን ሀብትን በማልማት በኩል የሚቀሩ ስራዎች ቢኖሩም ከቅርብ ዓመታት ወዲህ ለዘርፉ ትኩረት ተሰጥቶ እየተሰራ ነው ያሉት የአማራ ክልል ማዕድን ሀብት ልማት ቢሮ ኃላፊ አቶ ኃይሌ አበበ ከዩኒቨርሲቲዎች ጋር የተደረገው የውል ስምምነትም ሀብቱን የበለጠ በማልማት ኢኮኖሚውን ለማነቃቃት ጉልህ ሚና አለው ብለዋል።
ክልላችን እምቅ አቅም አለው። የክልላችን ማዕድን ሀብት በአግባቡ ከተጠቀምንበት አይነተኛ ለውጥ ማምጣት ይቻላል። አይነተኛ ለውጥ በኢኮኖሚ ማምጣት ማለት ክልላችንን መቀየር ነው። ክልሉ በኢኮኖሚ ተቀየረ ማለት ክልላችን ተመራጭ፣ ተወዳዳሪ፣ በሌሎች ዘንድ ተደማጭ የሆነ ክልል መፍጠር እንችላለን። ለዚህ ደግሞ አንደኛው የማዕድን ልማት ነው። ይህን ሁኔታ የሚያሳካ ደግሞ እንደዚህ ባለ መንገድ በትብብር በቅንጅት ስንሰራ ስንደጋግፍ ነው። በመሆኑም የዛሬው የውል ስምምነት በታሰበበት ጊዜ በጥራት ማዕድናትን በማጥናትና ለኢንቨስትመንት ምቹ በማድረግ በክልላችን ሰፋፊና ግዙፍ የሆነ ማዕድን ነክ ፋብሪካዎችን ለመገንባት የሚያግዘን እንደሆነ ትልቅ ተስፋ አለን።
ዩኒቨርሲቲዎች በክልሉ ያለውን የማዕድን ሀብት በጥናት በመለየትና ምክረ ሀሳብ በመስጠት ጥቅም ላይ እንዲውሉ በማድረግ በኩል የጀመሩትን ስራ አጠናክሮ መቀጠል ይኖርባቸዋል ያሉት ደግሞ በምክትል ርዕሰ መስተዳድር ማዕረግ የግብርና ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ናቸው።
አሁንም የዳሰሳ ጥናት ማካሄድ፣ survey መስራት፣ በአጠቃላይ የማዕድን exploration ስራው በተጠናከረ መንገድ መቀጠል ይኖርበታል። እስካሁን በደረስንበት የዩኒቨርሲቲዎች ያደረጋችሁት ጥረት እጅግ የሚበረታታና የክልሉ መንግስትም ትልቅ እውቅና እየሰጠው ይገኛል። በዚህ ዘርፍ ያላችሁን አስተዋጽኦ ሁሉ እንድታበረክቱ አሁንም ደግሜ ደጋግሜ ጥሪ ላስተላልፍ ፈልጋለሁ። ያው የተጀመረው ይጠናከር። ዛሬም የምትፈራረሙት ከዚህ በፊት የጀመራችሁትን የበለጠ ማጠናከሪያ፣ ቀጣይ ደግሞ ለክልሉ ትልቅ ብስራት የምታበስሩበት፣ ለምናካሄደው ሁሉን አቀፍ የኢኮኖሚ እድገት አስተዋጽኦ የምታበረክቱበት ነውና ታሪካችሁን አሻራችሁን እያስቀመጣችሁ ስለሆነ እጅግ ላቅ ያለ ክብርና ምስጋና ላቀርብላችሁ እወዳለሁ።
የአማራ ክልል ካለው አጠቃላይ የቆዳ ስፋት ውስጥ ወደ 40 ሺህ ኪሎ ሜትር ስኩዌር የስነ ምድር ካርታ ስራ እየተሰራ ሲሆን በጋራ ስምምነቱ ደግሞ ወደ 6000 ስኩዌር ኪሎ ሜትር ለማጥናት በውል ስምምነቱ ፊርማ ወቅት ተገልጿል።
ማህበራትንና ዩኒዮኖችን በማዘመን የኑሮ ውድነቱን የበለጠ ለማረጋጋት ሪፎርም እየተካሄደ መሆኑን የባህር ዳር ከተማ አስተዳደር የህብረት ስራ ማህበራት ማስፋፊያ ጽሕፈት ቤት አስታወቀ። የባህር ዳር ከተማ አስተዳደር የህብረት ስራ ማህበራት ማስፋፊያ ከማደራጀት ባሻገር በሚል መሪ መልእክት የሪፎርም የንቅናቄ መድረክ አካሂዷል። አድኖ ማርቆስ።
የባህር ዳር ከተማ አስተዳደር ህብረት ስራ ማህበራት ማስፋፊያ ጽሕፈት ቤት የህብረት ስራ ሪፎርም ከማደራጀት ባሻገር በሚል መሪ መልእክት የሪፎርም የንቅናቄ መድረክ አካሂዷል። የአማራ ክልል የህብረት ስራ ማህበራት ማስፋፊያ ባለስልጣን ምክትል ኃላፊ ወይዘሮ ይዝና ደስታም የክልሉ ህብረት ስራ ማህበራት መዋቅርና አሰራር የዘመነ አለመሆኑን በማንሳት የኢኮኖሚ ዋና አንቀሳቃሽ የሆነውን አደረጃጀት ዘመኑን የዋጀ ማድረግ በማስፈለጉ ወደ ሪፎርም መገባቱን በመክፈቻ ንግግራቸው አንስተዋል።
በክልል ደረጃ ከ23 አይነት በላይ መሰረታዊ የህብረት ስራ ማህበራት አሉን። በቁጥር ደረጃ ወደ 76 የሚደርሱ ዩኒዮኖች አሉን። በመሰረታዊ ህብረት ስራ ማህበራት ከ29 ሺህ በላይ መዋቅር አደረጃጀት አለን። እንደ ክልል፣ እንደ አማራ ክልል አጠቃላይ በህብረት ስራ የታቀፉት ከ6.5 ሚሊዮን ህዝብ በላይ በህብረት ስራ የታቀፉ ናቸው። ይህን እንደ መዋቅር ስናየው በጣም በሚገርም መንገድ የክልሉን አጠቃላይ ማህበረሰብ ለማንቀሳቀስ የህብረት ስራ መዋቅርን የሚተካ ሌላ አደረጃጀት የለም። ስለዚህ መነሻችን፣ የሪፎርም መነሻችን ይሄን የመሰለ አደረጃጀት፣ ወቅቱን የሚዋጅ የቴክኖሎጂ አሰራር፣ የሰው ኃይል አደረጃጀት፣ የተደራጀ ልማት ውስጥ እንዲገባ በማድረግ በኩል የጎደሉትን መሙላት መሰረት ያደረገ ሪፎርም ነው የጀመርነው።
የባለስልጣኑ ምክትል ኃላፊ ጨምረውም ማህበራት የኑሮ ውድነትን ለማረጋጋት የሚሰሩትን ስራ አጠናክሮ ለማስቀጠልም ሪፎርሙ አስፈላጊ መሆኑን አንስተዋል። ከተማ አስተዳደሩም ሰፊ የማህበረሰብ ጥያቄ ያለበት በመሆኑ ሪፎርሙን ወደ ዩኒየኖችና ማህበራት ማውረድ እንደሚገባ አሳስበዋል።
በእያንዳንዱ አፈጻጸም ላይ ያሉ ጉድለቶች ህብረት ስራ ማህበራትን ወደኋላ እንዳይጎትቱ በእያንዳንዱ እንደየባህሪያቸው ላይ ነቅሶ በመገምገም፣ በሪፎርም በማሳለፍ፣ የሰው ኃይሉን በማደራጀት፣ የማህበር አመራሮችን፣ የዩኒየን አመራሮችን በተገቢ መንገድ በማሰልጠን፣ ምደባ በመስራት ሪፎርሙን እውን ማድረግ ያስፈልገናል።
በባህር ዳር ከተማ አስተዳደር የሚገኙ ማህበራት በቁጥር የበዙ በመሆናቸው ለመቆጣጠርና አሰራራቸውን ለማዘመን አስቸጋሪ መሆኑን ያነሱት የከተማ አስተዳደሩ የህብረት ስራ ማህበራት ማስፋፊያ ጽሕፈት ቤት ኃላፊ አቶ አብርሃም ወርቁ በሪፎርሙ አመራሩና ሰራተኛውን በአመለካከት ማዘጋጀት፣ አሰራርን ማዘመንና ሀብትን በአግባቡ መጠቀም ዋና ጉዳይ ነው ብለዋል። የማህበራትን ደረጃ የማሻሻል ስራም በሪፎርሙ እንደሚከናወን አንስተዋል።
የማህበረሰቡን አገልግሎት ፈጣን የሚሆነው በአሰራር የተሻለ ሲሆኑ፣ በቴክኖሎጂ ሲጠቀሙ ነውና ይህንን ሰብሰብ አድርገን በተደራጀ መንገድ አሁን ባለው ቁጥርም ማድረግ እና በአሁን ባለው አስተሳሰብ እና ባለው አደረጃጀት ይህን መፍታት አይቻልም። የማህበረሰቡን ችግር መፍታት አይቻልም። በዚህም ምክንያት ይሄ ሪፎርም ትልቅ ጉዳይ አድርጎት የተነሳ ጉዳይ ነው።
ከዚህ ቀደም በነበረው አሰራር ማህበራት ከመንግስትና ከባንኮች ድጎማና ብድር የሚያገኙ ቢሆንም በሚጠበቀው ልክ ኑሮውን ሲያረጋጉ አይስተዋሉ። በሪፎርሙም የሚገኘውን ገቢ በአግባቡ በመጠቀም ኑሮውን ለማረጋጋት እንደሚሰሩም አቶ አብርሃም አመላክተዋል።
በጣም ተወዳዳሪ የሆኑ ማህበራትን ለይተናል። እነዚህ ሸማቾችን በማጠናከር የከተማ አስተዳደሩን ድጎማም ሲደመር ከፋይናንስ ተቋም ጋር በማቀናጀት፣ የብድር ስራዎችን በማቀናጀት፣ እንዲሁም የራሳቸውን ካፒታል የኑሮ ማረጋጊያ እንዲያደርጉ በማድረግ በዚህ ዓመት ቦታዎችንም አንጻራዊ ሰላም በመኖሩ ምክንያት የከተማችንን የኑሮ ውድነት ሁኔታ አንጻራዊ በሆነ መንገድ ለማቅረፍ እና በተለይ ዝቅተኛ የሆነውን የህብረተሰብ ክፍል ለማገዝ ከማህበራት ጋር ዝግጁነት አድርገናል።
የውይይቱ ተሳታፊዎች በበኩላቸው ሪፎርሙ በዩኒየኖችና ማህበራት የነበረውን ኋላ ቀር አሰራር በመቀየርና ማህበራትን በማጠናከር ለማህበረሰቡ የተሻለ አገልግሎት እንዲሰጡ የሚያስችላቸው እንደሚሆንም ተናግረዋል።
በጋራ እየሰራን ደከም ያለውን እያስጠጋን ወደ አንድ እንትን እያመጣን የተሻለ ስራ ልንሰራና ማህበረሰቡን ልናገለግልበት እንችላለን ብለን እናስባለን።
ወደፊት ደግሞ በዚህ በሪፎርሙ መሰረት የነበረውን አቅም ለማጠናከር፣ በኢኮኖሚ ጠንካራ እንዲሆኑ ማድረግ፣ ማህበረሰቡን በበለጠ አሁን ከነበረበት በበለጠ እንዲያገለግሉ ለማድረግ የተጀመረ ይመስለኛል።
መድረኩ የህብረት ስራ ማህበራት አመራሮችና ሰራተኞች፣ የከተማ አስተዳደሩ የስራ ኃላፊዎች፣ የባንክ ኃላፊዎችና ሌሎች ባለድርሻ አካላት የተሳተፉበት ሲሆን በከተማ አስተዳደሩ የሚገኙ ባንኮችም ህብረት ስራ ማህበራትን በማገዝ ሪፎርሙን ስኬታማ ለማድረግ እንደሚሰሩ ቃል የገቡበት ሆኖ ተጠናቋል።